نجمع له عمله كله في كتاب፣ ትልቅ ክታብ ይሆናል። يطواه يوم القيامة። ሰው ተብሎ በራሱ ላይ መስካሪ ነው። ወይም ደግሞ ካፊር የሆነ لفي جحيم፣ ጀሀነም የሚባል ይገባል። ይሄ የማይቀር አላህ ነው የሚነግረን ይሄ። أعوذ بالله من الشيطان الرجيم. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا. يقول سبحانه وتعالى: وكل إنسان ألزمناه طائره في عنقه ይለናል። كل إنسان ሰው ተብሎ استثناء የሚወጣ የለም። ሷሊሕም ቢሆን ጧሊሕም ቢሆን ነቢይም ቢሆን የሆነው ይሁን ሰው ተብሎ ألزمناه طائره ስራውን እንዲይዝ እናደርገዋለን። ስራውን እና في عنقه አንገቱ ላይ ይንጠለጠልበታል የስራው ውጤት። የሰው ልጅ ሁላ በቀብሩም ላይ እንግዲህ የሚሰራው ኸይርም ቢሆን ሸርም ብትሆን ሁላ ተጥፋለች። ይጣፋል፣ ይጣፋል፣ ይጣፋል። ሊሞት ሲል መላኢኮቹ ይጠቀልሉታል ያን የእሱን ስራ። በኋላ ይጠቀልሉትና እንግዲህ አንገቱ ላይ ይደረግለታል በቀብርም ውስጥ ማለት ነው። طائره ألزمناه طائره في عنقه አንገቱ ላይ ይንጠለጠልለታል። ونخرج له يوم القيامة ታዲያ ስራውን ሁላ እንሰበስብለታለን፣ እናወጣዋለን። قيامة كتابا ኪታብ ሆኖ ይወጣል። ተአቅመ አዳም ይዞ የሰራውን ስራ ሸሩም ኸይሩም ይጣፋል። ታዲያ يلقاه منشورا ተከፍቶ፣ ተዘግቶ አይደለም፣ منشور ነው፣ ተከፍቶ ያነባዋል። እሱ ራሱ የራሱን ስራ ሌሎቹም ያነቡታል። ምሳሌ አሁን ፈተና አልፎ ሰውየው ታርሞ 6 ኪሎ ውጤቱ ይወጣል አይደለም? ያንን ውጤቱን ሰርቲፊኬት ይሰጠዋል አይደል? እንግዲህ አንተም ታነባዋለህ፣ ጓደኞቹም ያነቡታል። አሁንም በዱንያ ላይ የሰራው ስራ ሁላ ኪታብ ሆኖ አንገቱ ላይ ይንጠለጠልበታል፣ ይከፈታል፣ ለራሱ ያነባዋል፣ ያቃታል። አንድ ባንድ ያቃታል። የሰራትንም ኸይር የሰራትንም ሸር። እንግዲህ فلا يلومن إلا نفسه፣ የሰው ልጅ ነፍሱን ይመን እንጂ እኔን እንዲያታሙ ይላል አላህ። በራስህ ፈርደህ፣ በራስህ ላይ ፈርደህ ነው ጀሃነም የሚሄደው ማለት ነው። ሰው ጀነት የሚሄደው በራሱ ላይ ፈርዶ ነው። ኸይሩ ስራውን አውቆ ነው። እንግዲህ እንዲህ ነው። كتاب يلقاه منشورا ተከፍቶ ይሰጠዋል ነው። ታዲያ ምን ይለዋል? اقرأ كتابك ይህን የስራህን መዝገብ አንብብ ይባላል። كتابك كفى بنفسك اليوم حسيبا ራስን ሂሳብ ለማድረግ አንተው ትበቃለህ። ሌላ ሂሳብ ሊያደርግህ አይፈለግም። አንተው ራስህ ዘርዝረህ ታውቃታለህ። ከዛ በኋላ በራስህ ትፈርዳለህ። አላህም ይፈርድብሃል፣ አንተም ራስህ ላይ ትፈርዳለህ። ይሄ ሁላ ወደ ጀሃነም የሚሄደው ሁላ በነፍሱ ላይ እየፈረደ ያውቃታል የሰራት ነው፣ ትንሿንም ትልቋንም። ወደ ጀነት የሚሄደው የሰራውን ኸይር ሁላ ያውቃል። እንደዚህ ነው። ዝም ብሎ አልተወንም። አላህ እንደው ልቅ አድርጎ የተወን እንዳይመስላችሁ። አሁን ስለማይታይ ስለሚጣፈው ስለማናይ የተተውን ይመስለዋል ሰው። አይደለም፣ የተጠባበቀ ነው። በጎንህ በቀኝህ አለ መላኢካ፣ በግራህ አለ። ኸይር ስትሰራ የቀኙ ይጥፋል፣ ያንኛው ይጥፋል። እድሜው ሲያልቅ ጥቅልል አድርጎ ይኖራል። አንገቱ ላይ ይንጠለጠልለታል። የቅያማ ቀን ትልቅ ኪታብ ብሎ ተሰብስቦ اقرأ كتابك አንብቦ ይባላል። ያነባታል። ምን እንደሰራ ምን እንደሰራ ያውቃል። እንግዲህ እንደ ስራው የሰውየው የሚያጭደው የዘራውን ነው የሚሉት ይሄ ነው። يقول تعالى بعد ذكر الزمان وذكر ما يقع فيه من أعمال بني آدم وكل إنسان ይላል። ሰው ተብሎ ألزمناه طائره في عنقه። طائر ብሎ ማለት ምንድን ነው? የሚበር ማለት ነበር። ስራው ሰውየው ሲሰር አንተ አንድ ነገር የሰራህ ጊዜ ታንተ ላይ ይበራል። ማነው? መላኢኮቹ ይጥፉታል። አንተ ጋር ተሸሽጎ አይቀመጥም። ከአንተ ላይ ወደ መላኢኮቹ ይሻገራል። ስራው ኸይርም ቢሆን ሸርም ቢሆን طائره هو ما طار عنه من عمله ተስራው ተእሱን ለቆ ወደ መላኢኮቹ ይሄዳል። كما قال ابن عباس ومجاهد وغير واحد من خير وشر ኸይርም ቢሆን ሸርም ቢሆን يلزم به እንግዲህ ሰውየውን አይለቀውም። ويجازى به አላህ በዛ ይጀዛዋል። إن خيرا خير ኸይርም እንደሆነ ኸይር ሸርም እንደሆነ ሸር፣ ሁለቱንም ሰሩ እንደሆነ በኸይሩም ይጀዛል፣ በሸሩም ይጀዛል። فمن يعمل مثقال ذرة خيرا يره ብሏል። ሱረቱ ዘልዘላ ላይ إذا زلزلت ላይ ምን فمن يعمل مثقال ذرة የዘራ ቀድር ኸይር የሰራ ሰው يره አይጠፋበትም፣ ይቆጥርለታል አለ። ዘራ ብሎ ማለት አተም ማለት ነው። የተማረ ሰው ያውቃታል። አተም ማለት በጣም ትንሽ አካል በአጉሊ እንጂ በአይን የማትታይ ማነሷ የዛችን ቀድር ኸይር የሰራ አላህ እቺ ምንድናት ብሎ አያጠፋብህም። በዛችው ቀድር ትሰጣለህ። ومن يعمل مثقال ذرة شرا ሸር ደግሞ የአተም ቀድር የሰራ ይመዘገብበታል። እቺ ምንድነው ላሳልፈው አይባልም። በዛችው ቀድር ይያዛል። እንደ ኦዲተር ማለት ነው። የእኛ ሀገር እንኳ ኦዲተር በጉቦ በምኑ ሊሸፋፍንህ ይችላል። እዛ ጉቦ የለም። ሂሳብ የሚያደርገው ማን ነው? መላኢኮቹ። መላኢኮቹ አይበሉ አይጠጡ፣ ገንዘብ አይፈልጉ። በምን ታዲያ ጉቦ ትሰጣለህ? የለም። وقال تعالى عن اليمين وعن الشمال قعيد በግራህና በቀኝህ እኮ የተቀመጡ መላኢኮች አሉ ይለናል። ما يلفظ من قول አንዲት ነገር ቃላት አትወጣውም፣ ትመዘገባለች። ስራም አንድ ነገር ሰራ ትመዘገባለች። አንዲት እንኳ አያሳልፉ። من قول إلا لديه رقيب عتيد የሚጠባበቁ የሆኑ እንጂ ቢኖር። وقال تعالى وإن عليكم لحافظين የሚጠብቋችሁ እናንተ ጋር አሉ። كراما كاتبين كرام በጣም አላህ ዘንድ ደረጃቸው ትልቅ የሆኑ ናቸው። እነዛ መላኢኮች كاتبين የሚጽፉ ናቸው። يعلمون ما تفعلون የምንሰራትን حتى በቀልባችን የምናስበውን አሁን የማስበውን አታውቁም እናንተ፣ መላኢኮቹ ያውቃሉ የማስበውን እኮ ما تفعلون። إن الأبرار ኸይር ስራ ጥርት ያለ ኸይር ስራ ያላቸው ሰዎች لفي نعيم ጸጋ ውስጥ ይገባሉ፣ ጀነት ይገባሉ። وإن الفجار ወንጀሉ የበዛበት ሰው ተኸይሩ ወይም ደግሞ ካፊር የሆነ لفي جحيم ጀሃነም የሚባል ይገባል። ይሄ የማይቀር አላህ ነው የሚነግረን ይሄ። وقال إنما تجزون የምታጭዱት ወይም የምትመነዱት ما كنتم تعملون በሰራችሁት ነው እንጂ ያልሰራችሁትን አላህ አንዲት ነገር ኸይር ሰርተህ ተኸይርህ የሚያጎልብህ የለም፣ ሸር ሰርተህ ደግሞ የሚጨምርብህ የለም። በዛው ልክ ነው፣ በወንጀልህ ልክ ነው። ስለዚህ ታዲያ አላህ አይቻኩልም። ሰውየው ሸር ሲሰራ ዝም ይለዋል። እኛ እንቻኮላል። አሁን ለምንድን ነው የማይገልልን ይላል። ዝም ይለዋል። ለምን? የሚገባበት አገር በጣም ከባድ ነው። ትልቅ ወንጀል ታልሰበሰበ ትልቅ ወንጀል መሰብሰብ አለበት። ዝም ይለዋል። አይጣደፍም፣ አያመልጠውም። አላህ ያመልጠዋል። وقال من يعمل سوءا መጥፎ ነገር የሰራ ሰው يجز به አይቀርም። ትንሽ እንኳ ብትሆን ጀዛው አይቀርም። والمقصود أن عمل ابن آدم محفوظ عليه قليله وكثيره ትንሿም ትልቋም ተቆጥራ ትቀመጣለች። ويكتب عليه ليلا ونهارا በሌሊት የሚመጡ አሉ፣ በቀን የሚመጡ መላኢኮች አሉ። የሌሊትን ቀን የብቻ ይክተፋሉ። صباحا ومساء። قال الإمام أحمد حدثنا قتيبة قال حدثنا ابن لهيعة عن أبي الزبير عن جابر سمعت رسول الله صلى الله عليه وسلم يقول لطائر كل إنسان في عنقه. وهذا القول وقوله ونخرج له يوم القيامة كتابا يلقاه منشورا ክታብ ይሆናል። ያ የስራችን ክታብ ትልቅ ክታብ ነው። መጽሔት እንኳ አይደለም። መጽሔት ትንሽ ናት። ጋዜጣ ትንሽ ነው። ደብዳቤ ትንሽ ነው። ክታብ የሚባል ቀድር ነው የሚሆነው። ለምን? አቅመ አዳም ይዘን የሰራነው ስራ፣ ኸይር ስራ የሰራ ሰው፣ ሸር ስራ ያ ሁላ ተጽፏል። ትልቅ ክታብ ነው። ያ ነው እንግዲህ نجمع له عمله كله في كتاب ክታብ ትልቅ ክታብ ይሆናል። يعطاه يوم القيامة ይሰጠዋል። إما بيمينه ያን ክታብ ሲቀበል ወይ በቀኙ ነው የሚቀበለው። መላኢካ ይሰጠዋል ክታቡን፣ የራሱን ክታብ እንካ ይለዋል፣ በቀኙ ይቀበላል። إن كان سعيدا ጥሩ እንዲሆን፣ أو بشماله ወይ በግራው ነው የሚቀበለው። በግራው ይቀበላል ብሎ ማለት እንዲህ ብሎ ይቀበላል ማለት ነው። በዚህ ተበሶ በስተወገቡ ይቀበላል። መጥፎ የሆነ ጊዜ እንግዲህ إن كان شقيا منشورا مفتوحا ተከፍቶ ነው የሚሰጠው፣ ተዘግቶ አይደለም። يقرأه ራሱ ያነባል፣ وغيره ሌሎቹም ያነቡታል። እከሌ ይሄን ያክል ነው ሸር የሰራው፣ ይሄን ያክል ነው ኸይር የሰራው ማለት ያውቃል። ጎረቤቱ ለጓደኛዋ فيه جميع عمله من أول عمره إلى آخره ከመጀመሪያ አቅመ አዳም ሆነ ይዞ እስቲሞት ድረስ ያለው ስራ እዛ ሸሩን ኸይሩ። ينبأ الإنسان ይለናል ቁርአን በሌላ ቦታ ደግሞ። ለምን ይቸከችከናል? ለምን? በጣም ጀሃነም ክፉ ስለሆነ ይህን ጊዜ ይወቅ ነው ሰው። ينبأ الإنسان ሰው ይነገራል። يومئذ የቅያማ ቀን بما قدم وأخر በህይወቱ የሰራውን ስራ ሁላ ይሰጠዋል። وأخر ደግሞ ተሞተ በኋላ የሰራውን ስራ። ሰው ተሞተ በኋላ ኸይር ይሰራል እንዴ? አዎ። ተሞተ በኋላ ሸር ይሰራል እንዴ? አዎ። እንዴት? ምሳሌ night club ተክሎ የሄደ ሰው ያ night club እስካለ ድረስ ሸር ነው፣ በሱ ላይ ነው የሚጠመጠምበት። ደግሞ መስጂድ ትቶ የሄደ ሰው ተሞተ በኋላ ኸይር ነው፣ ይጣፍለታል። ውሃ አውጥቶ ለህዝብ የሄደ ሰው ይጣፍለታል። ቤት ሰርቶ የሄደ ሰው ይጣፍለታል። በዛ በቤት አትክልት ተከልቶ የመተ ሰው ተሞተ በኋላ ያን የሚበላ ሁላ ይጣፍለታል። አውሬ የበላው እንኳ ሰደቃ ነው። እንግዲህ አይቀርም፣ ከንቱ አያስቀርም በስራው፣ ተንኮሉንም ደግሞ አይተውም። بل الإنسان على نفسه بصيرة ሰው ተብሎ በራሱ ላይ መስካሪ ነው። እንዲያው ዝም ብሎ አሰት እያለ አይሄድም። አውቆ ነው ወደ ጀሃነም የሚሄደው። ወደ ጀነት የሚሄደው ደግሞ ለጀነት የሚያስገባውን ስራ ኸይር ስራ አውቆ ነው የሚገባው። بصيرة ولو ألقى معاذيره ምክንያት እንኳ ቢፈጥር፣ እውነት ነው፣ ምክንያት እንፈጥራለን። የቅያማ ቀን እንግዲህ ያንን ያየን ጊዜ፣ ያንን መከራ ያየን ጊዜ ጌታዬ ይላል ሁሉ። ምን ይላል? ጌታዬ አላውቅም ነበር፣ እንዲህ መሆኑን አላውቅም ነበር ይላል። አይ ቁርአን መጥቶብህ ነቢይ ልኬ ስታደምጥ ከርመህ ዛሬማ ምክንያት የለህም። ምን ይደረግ? እንደዚህ ምክንያት የለም። መካከላቸው ነበር፣ ነቢይ ነበር።
ለምን ምንም እንደው አኼራ ትዝ አይልሽ ነው መጣሽው? አይቀበልም። ምክንያት የለም። በምክንያት ማምለጥ የለም። ለምን ፍርጥርጥ አድርጎ ነው ይሄ ቁርአን የሚናገረው። ሰው ልብ ወለድ የሆነ ኪታብ ያነባል አይነብም? ይጠቅማል? ውሸት ነው አይደለም? ባይሆን ይሄን ቁርአን ባያምኑበት እንኳ እስቲ እንወቀው ምንድን ነው የሚለው እንኳ ብሎ የሚያስብ የለም። የንቄቱ ይሄ እንግዲህ ምንድን ነው? የአላህ ህግ ነው፣ የፈጣሪያችን ነው። ይሄን አንተ ንቀህ ተቀምጠህ ነበር፣ በስተጀርባህ አድርገኸው ነበር፣ ምንም ዙሪህ አታየውም ነበር። ይሄ ሁላ ልጅ እንግሊዘኛ አይኑ ሲፈነዳ ድረስ ያጠናል። ለምንድን ነው ቁርአን የማያነጠው? ምክንያት ሊያደርግ አይችልም የሰው ልጅ። አያችሁ። ወሊሃዛ ቃለ ተዓላ ኸይርም ቢሆን ሸርም ቢሆን ታገኘዋል ይባላል። أئنك تعلم أنك لم تظلم፣ እኔ እንዳልዘለምኩህ ታውቃለህ። በስራህ ነው ወደ ጀሃነም የምትሄደው በስራህ ነው። እኔ አልዘለምኩም ነው የሚለው። ولم يكتب عليك غير ما عملت፣ በአንተ ላይ አንዲት አተም ቀድር እንኳ ያልሰራሁን አልጨመርኩብህም፣ አንብብና እወቅ ይለዋል። لأنك ذكرت جميع ما كان منك፣ ከአንተ የተሰራውን ስራ ሁላ አወቅ፣ አንብበህ አወቅ። ሁሉንም ያውቃታል። ሰዓቱም ትዝ ይለዋል። አሁን አንተ የዛሬን ዓመት የሰራውን ወንጀል አታውቅም፣ የዛን ጊዜ ታውቃለህ። እውቀትህ ካሚል ይሆናል። ሐታ መጽሐፍ የማያውቅ እንኳ ይጽፋል። ولا ينسى أحد شيئا مما كان منه፣ ተሱ የተገኘን አንዷን እንኳ አይረሳም። ለቅቶ ያውቃታል። ሰዓቷንም ደቂቃዋንም ያውቃል የሰራባት። وكل أحد يقرأ كتابه፣ ሁሉም የራሱን መጽሐፍ ያነባል። من كاتب ጸሐፊም ቢሆን وأمي መሀይምም ቢሆን ያውቃታል። የዛን ጊዜ ገጠራዊ ነኝና ተምሬ አላቅም ብሎ ምክንያት ሊፈጥር አይችልም። وقوله ألزمنا طائره في عنقه አንገቱ ላይ ይንጠለጠልለታል። አሁን ድሮ እኔ ትዝ ይለኛል በኃይለ ሥላሴ ድሮ እንግዲህ ቆይቷል። የዛን ጊዜ ምንድን ነው የሚባለው? ይሄ የህግ አዋጅ የሚያደርጉበት ምን ይሉታል? ነጋሪት ጋዜጣ የሚባል የለም የዛን ጊዜ። አሁን ዛሬ ህግ ሲወጣ በነጋሪት ጋዜጣ ይወጣል። በዚህ ነው ህዝብ የሚያውቀው። የዛን ጊዜ እንዲህ አለ የለም። ምንድን ነው የሚያደርጉት? በርለማን አንድ ህግ ያወጡ ጊዜ ለምድ ይተከላል በገጠር ሁላ። ይሄ ገባ ገባ የሚሉት አለ። የገጠርም ገባ አለ፣ የከተማም ገባ። በየገባው ይሄድና ለምድ ያወጣ አዋጅ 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 ይባላል። ግር ብሎ ሰው ያደምጣል፣ ይነበባል። ህግ እንግዲህ በዚህ ነበር ለህዝቡ የሚነገረው። ትርሻለሁ እኔ ደግሞ አንድ ሰው ወንጀለኛ የሆነ ጊዜ ሊቀጣ ያለ ጊዜ ወይ በሌብነት በጣም የተፈረደበት ጊዜ ይዘውት ይመጣሉ። አንዴ ባቴ ነበርኩኝ፣ ይዘውም መጡ። ይዘውም መጥተው አዋጅ አለ። እንዲያው ታለንበት ስብስብ አልናያለን። የሰራው ወንጀል ይነበባል፣ ህዝቡ ያደምጣል። አንብቦ አንብቦ አሁን ቅጣቱ ይሄ 40 ዜ ይገረፍ ነው ብሎ አላለም። አሁን እዛ ምን ያደርጉታል? ያየሁትን እኮ ነው። በኃይለ ሥላሴ ጊዜ እዚህ ያሰኙታል። ያሰኙትና እዚህ ችካል ያደርጋሉ። እዚህ ችካል ያደረጉና እዚች ላይ ገመድ ያለች ይህንኛው ችካል ጋር ያስሩታል። እችኛቱን ደግሞ ይሄ ችካል ተደፍቶ ነው እንዲህ ብሎ ገራፊው ይመጣል። ገራፊው ሲመጣ 40 አይደለም የሚገርም ነው። ትምህርት አላቸው። ሲገርፈው ሲለው እንዲያው በዚች ይጀምራል፣ እንደ መስመር ይሄዳል። በጎኗ ነው አይደግምም። እዛች ላይ እንዲያው እየቆጠረ እየቆጠረ ሞላችበት። ወገባችን መካከል አለች ነው ጎድጓዳውን እንደ እሷ ደግሞ በዛች ሞላት። እንግዲህ እንዲህ ነበረ። አያችሁ አይደል? እንደዚህ ነው ይነበባል። እንደዚህ ነው ማለት ነው። እንደ አልዘምነ ማንም አልዘልምም ለራሳችሁ ነው ዙልማችሁ ነው ነው። إنما ذكر العنق لأنه عضو لا نظير له في جسده። እንግዲህ ለምንድን ነው አንገት ላይ ሌላ እጁ ላይ ያላልን? ለምን ብንል ይሄ አንገታችን የተቀረው አካል ጋር አምሳያ የለውም ይላሉ። አሁን ይሄ ጓደኛ አለው፣ ይሄ አለው አይደለም? ደግሞ ይሄ ልባችን ይሄ አለው፣ ይሄ አለው፣ ተመሳሳይ አለው። አይንም ተመሳሳይ አለው፣ ጆሮም ተመሳሳይ አለው። ይሄ አንገት ተመሳሳይ ስለሌለ እዛ ያ እንኳ አይቀርም ነው። እዛው ላይ እንኳ ይንጠለጠላል ስራው፣ የስራው እዛ ላይ ይቆማል ማለት እንግዲህ لا نظير له في جسده ومن ألزم بشيء فيه فلا محيد له عنه كما قال الشاعر. وقال الإمام أحمد قال حدثنا علي بن إسحاق قال حدثنا عبد الله قال حدثنا ابن لهيعة قال حدثني يزيد قال أن أبا الخير حدثه، አበል ኸይር የሚባል أنه سمع عقبة ابن عامر يحدث عن ዑቅባ የሚባል ሰሓባ ተነቢዩ ሰምቶ አወራ። ምን ብሎ ነቢ? قال ليس من عمل يوم ማንም ቀን የሰራው ስራ إلا وهو يختم عليه እዛ ወረቀቱ ላይ ሆኖ ይታተምበታል። فإذا مرض በየቀኑ የምንሰራው ነገር ሁላ ያ በቀኛችን ያለው ኸይር የሚጥፈው ማታ የሆነ ጊዜ ወደ ሰማይ ይሄዳል። ወደ ሰማይ ይሄዳል። መላኢኮቹ ሁላ ያውቁታል። ይሄድና ወደ አላህ ይደርሳል። እዛ መጽሐፍ ላይ መዝግቡት ይላል። ይመለሳል። እንግዲህ እዛ ይመዘገባል ነው። የታመመ ጊዜ ለመሞት مرض المؤمن قالت الملائكة እነዚህ ጸሐፎቹ መላኢኮቹ ይላሉ፣ يا ربنا ፈጣሪያችን ይላሉ፣ عبدك فلان قد حبسته በሽታ ሸር እንዳይሰራ ሊሞት ይኸው ተሸር ላይ አቁሞታል። فيقول الرب جل جلاله أختموا له على مثل عمله በስራው ልክ ማህተም አድርጉበትና ዝጉት ይላል። حتى يبرأ እስቲሽር ድረስና ይሙት አይሙት እስታወቅ ድረስ أو يموت። إسناد جيد። እንግዲህ وقال معمر ألزمناه طائره في قال عمله ونخرج له يوم القيامة قال نخرج ذلك العمل كتابا يلقاه منشورا ትልቅ ክታብ ይሆናል የስራው ሁሉ። قال معمر ولا وتلا الحسن البصري عن اليمين وعن الشمال قعيد በግራና በቀኝ የሚቀመጡ መላኢኮች አሉ። يا ابن آدم بسطت لك صحيفتك ووكل بك ملكان ሁለት መላኢካ አቁሜብሃለሁ የሚጽፉልህ የሚጽፉብህ كريمان የሆኑ أحدهما عن يمينك በቀኝህ ይቀመጣል፣ والآخر عن يسارك በግራ። فأما الذي عن يمينك በቀኝህ ያለው فيحفظ حسناتك ኸይር ስራህን ነው የሚጠብቀው። وأما الذي عن يسارك በግራ ያለው መላኢካ فيحفظ سيئاتك። እንግዲህ ይህን እወቅ። ስለዚህ فاعمل ما شئت እንግዲህ ነግሬሃለሁ፣ የፈለግከውን ስራ አቅሊል ወይም ትንሽ ወይም ብዛ። እንግዲህ መጽሐፉን ታወቅ፣ ኸይር የሚሰራ ሰው ማብዛት አለበት። ሸር የሚሰራ ሰው መቆጠብ አለበት፣ ማሳነስ አለበት እንዳይያዝበት። እንግዲህ ለአንተ ነው ምርጫው ይላል። ምርጫው ለአንተ ነው። ብትፈልግ በብዛት ስራ፣ ብትፈልግ በትንሽ ስራ። حتى إذا مت የሞት ጊዜ طويت ትዘጋለች صحيفتك فجعلت في عنقك አንገቱ ላይ ይንጠለጠልለታል ተዘግቶ معك في قبرك ቀብር ላይ ገብቶ ይቀበል حتى تخرج يوم القيامة የቅያማ ቀን አንተ ስትመጣ كتابا تلقاه منشورا ትልቅ መዝገብ ሆኖ ታገኘዋለህ። ተከፍቶ አንተም ታነበዋለህ፣ በአጠገብህ ያለው ሁሉም ያነባዋል። اقرأ كتابك كفى بنفسك اليوم عليك حسيبا قد عدل والله አላህ ፍትሃዊ ነው፣ አልጨምርም አይልም። عليك من جعلك حسيب نفسك ትልቅ ምንድን ነው عدل ማለት ምንድን ነው በአማርኛ? ፍትሃዊ። ትልቅ ፍትሃዊ ብሎ ማለት ሰውየው ትልቅ ፍትሃዊ ነው ብሎ ማለት አንተ በነፍስህ ላይ መስክር ያለ እንደሆነ ዳኛው ፍትሃዊ ነው አይደለም? አንተ በማታውቀው አልፈርድብህም ማለት እኮ ነው። ገብታችኋል? በምታውቀው ነው የምፈርድብህ ነው። እንግዲህ ስለዚህ አላህ ፍትሃዊ ነው ማለት ነው። هذا من حسن كلام الحسن رحمه الله تعالى። እንግዲህ ይሄ ነው የሚጠብቀን፣ ይሄ ነው። ችላ አንበለው። ምን ይላሉ የአማራ፣ አይነጋም ብሏል፣ በቃቱ አረችው ነው ምን አይደለም። እኛ አሁን አይመጣም እየመሰለን ችላ ማለት የለብን። ይሄ ወደፊት ይጠብቃል። ነፍሱን ለነፍስ ነው መጣር። ለሌላ ሰው የምትጥረው ዳዕዋ ብቻ ነው። ለሌላ ሰው ለሚስትህ ዳዕዋ አርጋት፣ ስገጂ፣ ጡሚ፣ ሐራም እንዲያሰሪ፣ ሰው እንዲያታሚ ይበላል። ልጆችንም ዳዕዋ፣ ይሄ ነው ዋጅብህ። ከዛ በኋላ አሰራት የሚል የለም። ዳዕዋ አሳውቃት ነው። ሰው ጋር አንተ ትኩረት ማድረግ ማስተማር ብቻ ነው። ከዛ በኋላ የራስህን ነው የሰው ወንጀል አትይ። አሁን እኛ ዑለማ ሁላ ችግሩ ምንድን ነው? የራሱን ትቶ ከሌ እንዲህ ነው፣ ከሌ እንዲህ ነው። ቁቢ እሱ አላወቀም እንጂ የራሱን ማየት አልቻለም ማለት ነው። ገባህ? ሞኝነን ማለት ነው። ሰፊ ነን። የእኛ ስራ መቼ ያዋጣን? የራስህን ማባህ ራስህን ሂሳብ እያረግ አንተ ቀን የሰራሃትን ምንድን ነው የሰራሃት? ዛሬ የሰራሁት ወንጀል አለች ወይ ብለህ ስታበቃ መቶበት ኸይር ሰርተህ እንዲሁ አልሐምዱሊላህ በል። ጠዋት ደግሞ ሲነጋ በሌሊት መጥፎ ሰርቼ ሆነ ትላለህ። መጥፎ ሰርተህ እንዲሁ ቶበት ትሰረዝልሃለች። ኸይር ሰርተህ እንዲሁ አልሐምዱሊላህ ትላለህ። ቀን ደግሞ እንደዚሁ እያለ ሞት መጠበቅ ነው። ቆቅ ሆኖ ጠንቅቆ አለዛ ዝም ብሎ እንደው ምን ይላሉ፣ አንድ ጀግናና አንድ ፈሪ ሰፈር ሲሄዱ ኡርማ ላይ ተኙ ይላሉ። በኋላ ብዙ ናቸው። እረ አንድ ሰው እንመርጥ እንደሚጠብቀን አሉ አንዱ። አይ አንዱ ፈሪ ፈርቶ ይጠብቀና ዝም በል አሉ አንዱ። በኋላ ተኙ። የተኙ ጊዜ አንድ ፈሪ እውነት ነው ይጠብቅ ገባ። ቁጭ ብሎ ሲጠብቅ እግሩን ያዘው አሉ ጅቡ። ምን አላሉ? እግሬን ይዞኛልና እንዳትንቀሳቀሱ ዝም በሉ አሉ። አሁን እንግዲህ ሰው ዝም ማለቱ እንደዛ ነው። እየበላው እየበላው ዝም በሉ የማይቀር ነገር ነው። ገባችሁ አይደል? አሁን የኛ ሁኔታ ሰውን ስታየው በዓለም እንኳን ይሄ ህዝቡ አይደለም መስጂድ እንኳን ኢማም የሆነው አሁን መሽጉሉ በምንድን ነው? በሰው አይብ ነው። የሰውን ነውር ነው የሚቆጥረው። ምን ጊዜ ያለህና የራስህን እዛ የምታይ አይደለም። አንተ ለሰው ማለት ያለብህ ማስተማር፣ ይሄ ነገር ሐራም ነው፣ አላህ ይጠይቅሃል። ነቢያችን የተላኩት ለማስተማር ነው፣ ለማስጨበጥ አይደለም። የሚያስጨብጠው አላህ ነው። ስለዚህ ምን ይላወታል ነቢዩን እኮ እስልምናው ከሳ ይሉና ይበሳጫሉ። ሲበሳጩ ምን እንደሆነ ይሄ እኮ የኔ ስራ ነው፣ በእኔ ስራ አትግባ። አንተ የላኩህ ማሳወቅ ብቻ ነው። እስላም የማረገው ካፊር የማረገው እኔ ነኝ። ይሄ በእኔ ስራ አትግባ። እስልምናው የሚያድገው ማሳደግ ያለብኝ እኔ ነኝ። መቆርቆስ ያለበትም እኔ ነኝ። አንተ አይደለም። አንተ በዛ አትጠየቅም። አንተ የምትጠየቀው አስተምርሃል አላስተማርክም። ለምን የቅያማ ቀን ምክንያት እንዳይፈጥር ሰው አውቆ ነጣ ሰጥተዋል። እና ስለዚህ ይሄ ነው አሁን እንግዲህ የኛ ይሄ ቁርአን የሚመክረን ይሄ ነው። ደግሞ መካሪያችን ማለት ፈጣሪያችን። አንድ ፈላስፋ አንድ ጋዜጠኛ ቢሆን እንጠራጠረዋለን አይደል? ይሄ ፈጣሪያችን ነው እንዲህ እያለ የሚመክር። ስለዚህ ጎበዝ መሆን አለብን። የማይቀር ነገር ነው፣ ወደፊት የሚመጣ ነው። እና اللهم اجمع لنا خيري الدنيا والآخرة إنك على كل شيء قدير. اللهم اهدنا سبل السلام واختم لنا على دين الإسلام إلهي برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون. በዚህ አሁን እንግዲህ ብንጠያየቅ ጥሩ ነው።
ለምሳሌ ዘንብ የተናገረ ሰውየው እንዳጻፍ ብሎ ወዲያውኑ እንዳጻፍ ብሎ ስንት ሰዓት ነው?
አይ እንግዲህ የቀኙ ወንጀል የሰራ ጊዜ የቀኙ ለግራው ትንሽ ጠብቆ እስቲ ቢቶብት ይላል። ለምን አላህ ነው የሚያዘው፣ ይሄን ያዛቸዋል። ለምን አርሐም ራሒምን አላህ ያዝንልን። እስቲ ምናልባት ቢቶብት መናጢነቱ ሲታወቅ ድረስ ትንሽ ያቆየዋል። ትንሽ የሚለውን ያ ትንሹን ነገር እሱ ነው የሚያውቀው። ምስል ሰዓት የሚባለው በኪታብ ላይ ሰዓት አለ 6 ሰከንዶ ማለት አይደለም፣ ትንሽ ወቅት ማለት ነው።
ሰዓተን ያለ እንዲሁ በዚህ በቁርአን ላይ ይሄ 6ቱ ሰከንድ በሰዓት የምንቆጥረው አለን። ያ አይደለም። ሰዓት ብሎ ማለት ትንሽ ወቅት ማለት በዑርፍ ትንሽ፣ በዑርፍ ማለት በልምድ ትንሽ የሚባል ቀድር፣ የዛን ቀድር እንግዲህ ትንሽ የሚባል ቀድር ተቆየ፣ ዝም ብሎ ሳቶበት ተቀረ። ይሄ ሰው እንግዲህ ኮርቷል። በፈጣሪው ላይ የኮራ ነው፣ የናቀ ነው። አንተ የመንግስትህ ቀይ ህግ ያወጣ ጊዜ ህግ እንጥሳለን? አንጥስም፣ አንጥስም። ለምን ይሄንን እያከበር ፈጣሪን አላከበርክም ማለት ነው። ስለዚህ እንግዲህ ይሄ ሰውዬ ዑዝር የለውም፣ ይጣፈጣል። ወንጀል አንድ ነው። ወንጀል በመስራት ዲዕፍ የለም፣ አንድ ነው የሚጣፈው። እንደ ወንጀሉ ትልቅ አለ፣ ትልቅ የሚሆን ወንጀል ትልቅ ብዙና ትልቅ ይለያያል። ግዙፍ የሆነ አንድ ነገር አንድ ሆኖ ግዙፍ ይሆናል አይደለም? ብዙ ሳ ማለት አንድ ሁለት ሶስት ብሎ የሚቆጠር ነው። እንግዲህ እስልምን ኸይር ስራ አንድ ኸይር ስራ የሰራህ እንደሆነ በ10 ያባዛልሃል። በትንሹ 10 ነው አለ። በብዛት ሳ አላህ በሚሊዮን ሊያደርግልህ ይችላል። መነሻው 10 ነው፣ ዲዕፍ ነው። ወንጀል የሆነ አንድ በአንድ ነው። ረሕመን ነው ትልቅ። በሀሳብም ደግሞ አይቀጣንም። እዚህ አገር ሀሳብ አሁን አንድ ሰው አሁን እኛ አንድ ሰው ዚና ሰራለሁ ብሎ ወስኖ ሄደ፣ አስቦ የለም አይቀጣውም። የተውበት እንዲሆን ያቆመ እንዲሆን። ኸይር ስራ ደግሞ እሰራለሁ ብሎ ወስነው ሳሰራ ቀረ ይጣፍላል። إلا في الحرم ይላል። ሐረም ላይ ሲቀር ሐረም ሰውየው ወንጀል እሰራለሁ ብሎ ታሰበ ይቀጣበታል። ስለዚህ ዑለሞቹ መካ ላይ አንድ ረካዓ የሰገደ ሰው መዲና ላይ ተሰገደው በሺህ ይበልጣል ትርፉ አይደለም? 100,000። መዲና ላይ የተሰገደው ቤተል መቅዲስ ላይ የተሰገደው ይበልጣል 1,000 አይደለም? እንግዲህ ይሄ ተሆነ አሉ ዑለሞቹ፣ ሰው ጥሮ ግሮ መካ መቀመጥ ነው ዜግነት ፈልገህ ይሄን ትርፍ እንዲታገኝ አሉ ዑለሞቹ። አይ አቡ ሐኒፋ የሚሉት ላ አሉ፣ ላ አሉ፣ ኸይር ስራ እንደሚባዛ ሸር የሰራ እንደሆነ ያሰበ እንደሆነ ግዙፍ ነው የሚሆነው፣ ትልቅ ይሆናል። አንድ በሶስት አይባልም፣ ባዮ ትልቅ ነው ወንጀሉ። እዚህ ከሚሰራው ወንጀል እዛ የሰራው ሰው ትልቅ ነው። ስለዚህ ሰውየው ሐጅ የሚያረግ ሰው አሉ እና አቡ ሐኒፋ እንደ አመድ እንደምታፈስ ሴት መሆን አለበት። አመድ የምታፈስ እንዴት ነው የምታደርገው? ገጠር ላይ የሚኖር ሰው ነው የሚያውቀው። በዚህ በበሩ ላይ ዘርጋ ድፍት አድርጋ ቶሎ ታልመለሰኝ ፊቷን ልብስ ያደርጋል። ሐጅ የሚያደርግ ሰው ቶሎ ብሎ ሐጅ አድርገህ ተመለሱ። ለምን እዛ ወንጀል እንዲያሰሩ ማኖት የሚሉት አቡ ሐኒፋ። ታዲያ ለምን እዛ መቀመጥ ጥሩ አይደለም ለምትላለሁ? እኩል ነው። ኸይሩ ይበዛል፣ ሸሩ ይወድላል አልና አይደለም እንዴ? ታዲያ ሚዛናዊ ሆነ አይደለም ወይ? እልቅ ወይም ይቀመጥ ወይም ይሂድ ማለት ነው እንጂ መሄዱ ይበልጣል እዛ አለመቀመጥ ይበልጣል ለምን አልኩ አለው። ይሄማ አሰላማ ሙቀደሙን አለል ገኒማ ይላሉ። ኸይር የምታገኝና ሸር የሚመጣ እንደሆነ ወየት ነው ማበለጥ ያለብን? ኸይሩን ትተህ ሸሩ መጠቀም። ምሳሌ ኩንትሮ አለ። ሰውየው ኩንትሮ ሲሄድ በትንሹ መንገድ ይከብራል አይደለም? ኸይር ያገኛል አይደለም? በአሁን የተያዝክ እንደሆነ የተያዝክ ታዲያ እኩል ነው እንላለን። ጥሩ መተው ነው። السلامة مقدم على الغنيمة፣ ሰላሙ ይበልጣል ተማገኘት። አሁን አሜሪካ ሐሺሽ ይዘህ የገባህ እንደሆነ አንድ ኪሎ ይዘህ የገባህ እንደሆነ ብዙ ዶላር ነው የምታገኘው። ለምን ይሄ እንደ ማንም መቼም እንደ ቁርአናችን ወደፊት የሚመጣውን ዝርዝር አድርጎ በገር አድርጎ በጥሩ አድርጎ በአረበኛ ስለሆነ ነው እንጂ እንደዚህ አድርጎ ያለ ኪታብ በዓለም ላይ የለም። በዓለም ላይ የለም።
ባይሆን ሰው ልጅ ችላ አለው። አሁን ሀገራችን ላይ ልጄን ቁርአን አስቀራለሁ ገንዘብ እየከፈለ ያስቀራል። ለራሱሳ ልጁ ገባበት ጀነት ይገባል እንዲ አባት ለራሱ መጀመሪያ ማስቀደም ነፍሱን ነው። ደግሞ ትምህርት መቼ ድረስ ቀብር ስትገባ ድረስ ትምህርት አንተ ለራስህ ተማር። አንተ ራስህ የተማርክ ጊዜ ለልጅህም ትጓጓለህ። አለዛ እንደዚህ እንደ አዴት የተለመደ ነው። አሁን በዚህ አካባቢ አሁን ልጆቻቸውን ቁርአን ያስቀራሉ፣ ለራሳቸው አይቆም። ይሄ እንግዲህ ንቄት ነው በእውነቱ ተታየ። የሚመጣውን ነገር ይሄ የሚመክረውን ቁርአን እቀልቡ አልገባም። ሰው ቀልባችን መግባት አለብን፣ ነፍሳችንን ማዳን አለብን። ይሄ ነው። አንገቱ ላይ እናጣብቅበታለን ነው ስራውን ሁላ የስራውን መዝገብ።
ጧኢር ማለት አሁን በእኛ አነጋገር በራሪ ማለት ነው
እኮ። ይኸው አንተ ስትሰራ ሰርተህ ያበቃ ጊዜ ወንጀሉን የሰራ ጊዜ መላኢኮቹ ተቀበሉት። ታንተ በሮ እዛ ገባ፣ እዛ ይሰፍራል። አንተ ጋር አይኖር፣ መላኢኮቹ ጋር ነው የሚኖር። መቼ ድረስ ሩሆ እድሜው እስኪያልቅ ድረስ እዛ ይሰበሰባል። በኋላ ይሄን ነው ያን ኪታብ ታነባለህ። አንተ ታነበክ ሌላ ሂሳብ ሊያደርግህ አያስፈልግም። በራስ ሌላ ምስክር ተማርክ አንተ ራስህ ነፍስህ ተመሰከርክ እኮ በቃ። እንዲህ ያለ አድል የለም። የሚገርማችሁ ነገር ደግሞ ልንገራችሁ፣ ከዚህ የበለጠ ደግሞ ልንገራችሁ። እስልምና ቃዲ ይላል። ቃዲ ብሎ ማለት እኛ ቃዲ የምንለው ይሄ ኒካ የሚያስሩትን ነው። ቃዲ ብሎ ማለት ፍርድ ቤት ማለት ዳኛ ማለት። ቃዲ አሁን ቃዲ አንድ ሰው ሰው ሲገላየ ቃዲው አይደለም። አንድ ሰው ሰውን ሲገላ ተካሰው መጡበት። ምሳሌ ተካሰው የመጡበት ጊዜ አሁን ቃዲ በእውቀቱ መፍረድ ክልክል አውቅ አይቷል እኮ ሲገለው አይገለሃል ብሎ መፍረድ የለበትም። ምስክር አንጣ ይበለው፣ አይኑን ጨፍኖ ወዲያ እንዲያድን ከሳሽና ተከሳሽን ባይናይ ታየ ደግሞ እኩል ያያቸው። አንዱን እያየ አንዱን ታላየ አዞልሟል። አየህ ቃዲው ምንድን ነው እንግዲህ እነዛ ከሳሽና ተካሳሽን ሻሂ ምስክር አንጣ ቢያቅ እንኳ መሰከር የለም። ለምን አላህ የቅያማ ቀን ሲመሰክር ማንን አመጣ? ያውቃል አያውቅም? ሰውየው መጥፎ መስራቱን አላህ ያውቃልም። በእውቀቱ አይፈስም። ምን ያደርጋል? ምስክር ያላ ይኸው ኪታቡ እሱ ራሱ ሰውየው ቀርቶ ነፍሱ ላይ ያመሰክራል። ነቢዩ ይመሰክሩብናል። ምስክር ይፈልጋል። ቦታው ወንጀል የሰራበት ቦታ ይመሰክርበታል። እጁ ይመሰክር፣ ምላሱ እያዘ እጁ ይመሰክርበታል። አላህ እያወቀ ምስክር ይፈልጋል። አሁንም ቃዲው በእውቀቱ መፍረድ የለበትም ይላል። ገብቷችኋል? እስልምና እንዲህ ነው። ምን ይደረግ ታዲያ? ይህን የመሰለ ህግ ዓለም ይህን ትቶ በርለማን ብሎ አቁሞ ህግ ያወጣል። ነገሩ ሰበላ በዚህ በቁርአን የሚሰሩ በነበር ሰው እሱ አይገዳደልም። ይሄም ደግሞ በላ አይመጥም። ራሱ በላ የሚመጣው በወንጀላችን ሰውየው ይላሉ ሌሊት ቀን ዝናብ ተዘነበ በወንጀላችሁ መሆኑን እወቁ ይላል። ለምን ቀን መዝነብ እኮ ያስቸግራል። እንዲያሰራ እንዲያነግድ እንዲያትል ያደርግሃል አይደል? ይሄን እንኳ ችግር የመጣው በወንጀላችን ነው። ሌሊት ሌሊት እንጂ አይዘንብም ነበረ፣ በወንጀላችን ነው። በዚህ በቁርአን ባለው ዓለሙ ገብቶ በዚህ በሰራ አንድ እንኳ ጦርም አይኖርም፣ በሽታም አይኖርም። በሰላም ነበር የሚኖረው። ባይሆን ይህሞ በሰላም ለመኖር አላህ የፈጠረው ነገር አለ። ሁለት ዓለም ፈጥሯል። አንዱ ጀሃነም ነው፣ አሁኑ ተፈጥሮ ተቀምጧል። አንዱ እሳት ነው። ጀሃነም የሚበዛው ይበዛል። እንግዲህ ይሄው ወንጀል ታልሰራ እዛ ጀሃነም አይገባም። አቅመ አዳም ብሎ ማለት በዘበን የሆነ እንዲሆነ ያደገው በዘበን እንዲሆነ 15 ቀን 15 ዓመት የሞላው ነው።
በሌላ አንዳንድ ሰው ይጣደፍና አስተዳደጉ 9 ዓመት ታለፈ በኋላ የሚያስረግዝ ውሃ የሚወጣው የሆነ እንደሆነ ባሊግ ሆኗል ማለት በ11 ዓመት ከ9 ዓመት በፊት ሳይሆን፣ ሴቲቱ ደግሞ 9 ዓመት ተሆነ በኋላ የወር አበባዋ ተመጣ አቅመ አዳም ደረሰ። አቅመ አዳሟ ሳይመጣ የቆየች እንደሆነ 15 ዓመት ተደረሰች አቅመ አዳም ደርሳለች። አወቅ ይሄ ነው ሚዛኑ ይሄ ነው።